ማይናማር ተታለው የሄዱ ኢትዮጵያውያን የሚደርስባቸው ስቃይ፣
ግርፋቶች አሉ። በኤሌክትሪክ shock እንዲያረጋቸው ማድረግ አለ። ከባባድ የጉልበት ስራ የሚመስሉ ያህል ስፖርቶችን ማሰራት፣ እንደዚህ የመሳሰሉ አይነት ቅጣቶች አሉ።
በሲዳማ ክልል ሰርገኞች ላይ ያጋጠመ የትራፊክ አደጋን በተመለከተ
እስካሁን የደረሰን መረጃ 71 ሰዎች የህይወታቸው ያለፉት ናቸው። 52 እና ከዛ በላይ የሚሆኑት አንድ ቤተሰብ ናቸው።
እንዲሁም አጫጭርና የስፖርት መረጃዎችም አሉን። ፕሮግራሙን በናይል ሳት፣ በፌስቡክና በአጭር ሞገድ ማግኘት ትችላላችሁ። አብራችሁን ቆዩ። በሲዳማ ክልል ምስራቃዊ ሲዳማ ዞን ሰርገኞች ላይ በደረሰ የትራፊክ አደጋ ሕይወታቸው ካለፈ 71 ሰዎች ውስጥ ከ50 በላይ የሚሆኑት የአንድ ቤተሰብ አባላትና ዘመዳሞች መሆናቸው ተነግሯል። አደጋው የደረሰው በዞኑ ቦና ዙሪያ ወረዳ ትናንት እሁድ ታህሳስ 20 2017 ዓ.ም ከሰዓት 11 ሰዓት አካባቢ አይሱዚ በተባለ የጭነት ተሽከርካሪ ወደ ሙሽራዋ ቤት እየተጓዙ የነበሩ ሰርገኞች ላይ ነው። ሰርገኞቹ ሚሪዴ ከተባለ ቀበሌ ቤተ ክርስቲያን ደርሰው ወራቻ ወደ ተባለ አካባቢ ሲጓዙ ጋለና ወንዝ ድልድይ ላይ ተሽከርካሪው መስመር በመሳት ተወርውሮ ወደ ወንዙ መግባቱን የአካባቢው ባለስልጣን ተናግረዋል። በጣም ነው የተጎዱት ሲሉ አደጋውን የገለጹት የቦና ዙሪያ ወረዳ ፖሊስ ኃላፊ ምክትል ኢንስፔክተር ሹመቴ ቹንቻ በአደጋው ሙሽራውን ጨምሮ የ71 ሰዎች ሕይወት ማለፉን የተናገሩት ኃላፊው አስክሬኑ እስከ ሌሊቱ 9 ሰዓት ድረስ እንደተነሳ ለቢቢሲ ተናግረዋል።
ተሽከርካሪው አቅም በላይ ሆኖ ለዛ ነው አደጋ የደረሰ። የአደጋ ምክንያት ሙሽራም ያው አብሮ ነበረ፣ እነሱ አንድ ላይ ነው። እሱም ያው አደጋ የደረሰውና እስካሁን የደረሰን መረጃ 71 ሰዎች የህይወታቸው ያለፉት ናቸው። 52 እና ከዛ በላይ የሚሆኑት አንድ ቤተሰብ ናቸው።
በአካባቢው ማህበረሰብ ትብብር 73 የአደጋው ተጎጂዎች ወደ ቦና አጠቃላይ ሆስፒታል መወሰዳቸውን የሆስፒታሉ ሜዲካል ዳይሬክተር ዶክተር ለማ ለጌዴ ለቢቢሲ ተናግረዋል።
ወደ እኛ ትላንትና የመጡት በአጠቃላይ ወደ 73 ሰዎች ናቸው። ከዛ ውስጥ ህይወታቸው ያጡት 66 ናቸው። ሁለት ወደ አዋሳ ሪፈራል ሆስፒታል የተላኩ አሉ። የአጥንት ስብራት ደርሶባቸው፣ አምስት መጠነኛ ጉዳት ደርሶባቸው ወደ በቦና አጠቃላይ ሆስፒታል የመጀመሪያ ደረጃ ሕክምና ተደርጎላቸው ያው ጉዳቱ መጠነኛ እንደመሆኑ ካረጋገጥን በኋላ ሕክምና ሰጥተናቸው ወደ ቤታቸው ሸኝናቸዋል።
ከሟቾቹ ውስጥ ሙሽራውን ጨምሮ 61 ወንዶችና አራቱ ሴቶች መሆናቸው ተነግረዋል። የሟቾች ስርዓተ ቀብር ይህ ዘገባ እስከተጠናቀረበት ሰዓት ድረስ ያልተፈጸመ ሲሆን ቀብሩ ነገ ማክሰኞን ጨምሮ በሚቀጥሉት ቀናት ከፍተኛ የመንግስት የስራ ኃላፊዎች በተገኙበት እንደሚፈጸም ይጠበቃል። በርካታ ኢትዮጵያውያን በማይናማር ውስብስብ የወንጀል መረብ ተጠልፈው ለከፍተኛ ጉዳትና ስቃይ እየተዳረጉ እንደሚገኙ ቢቢሲ ወራትን ፈጅቶ በሰራው ልዩ ዘገባ ተረድተዋል። በማይናማር እየሆነ ያለው ምንድን ነው? ዘገባውን ካዘጋጀው ባልደረባችን አማኑኤል ይልቃል ጋር ቆይታ አድርገናል።
በደቡብ ምስራቅ እስያ በሚገኙት በሚያንማር፣ ላኦስ እንዲሁም ካምቦዲያ አካባቢዎች ላይ በከፍተኛ የሆነ የህገወጥ የሰዎች ዝውውር እንዲሁም ደግሞ forced labor የሚባለው ወይም የግዳጅ ሰራተኝነት ሁኔታ በጣም ተንሰራፍቶ ነው የሚገኘው። የ UN data እንደሚያሳየው ከ120 ሺህ በላይ ሰዎች በሚያንማር ብቻ፣ በካምቦዲያ እንዲሁም ከ100 ሺህ በላይ ሰዎች በእንደዚህ አይነት ሁኔታ ውስጥ እንደሚገኙ፣ ከአፍሪካ ሀገራት ውስጥም ደግሞ ኢትዮጵያውያን በከፍተኛ ቁጥር እንዳሉ ያነጋገርናቸው ሰዎች እንዲሁም ደግሞ የ UN data ም በመጠኑም ቢሆን ይጠቅሰዋል። አምስት victim ኦችን አነጋግረናል። ካነጋገርናቸው ውስጥ አብዛኞቹ ታይላንድ ውስጥ ስራ አለ፣ በወር ከ1000 እስከ 1500 ዶላር ታገኛላችሁና ትክክለኛ ስራ ነው የሚለውን አይነት መረጃ የሰሙት ከሚያውቁት ሰው በኩል፣ የሚያውቁት ሰው ደግሞ ያ ወደ ደላላ መርቷቸዋል። እነዛ ደላሎች አብዛኛው ኢትዮጵያውያን ናቸው። እዚህ ላይ ሁለት አይነት አሰራሮች አሉ። የመጀመሪያው ኢትዮጵያ ውስጥ ሆነው ያንን የድለላ ስራ የምንለውን ሰዎችን የማዘዋወር ስራ የሚሰሩ ሰዎች አሉ። እነዚህ ሰዎች ያገኙሃል፣ ብርም ልከፍል ትችላለህ። ለምሳሌ የድለላውን እንደዚህ ያስፈጸምንበት ስራ ያስገኘንበት ተብለው በመቶ ሺዎች ልትከፍል ትችላለህ። ከዛ የትኬትም ልትከፍል ትችላለህ። ከዛ በኋላ ይወስዱሃል። ከዛ በኋላ እነሱ እዛ ለሚገኝ ሌላ ደላላ ነው የሚያቀብሉ ታይላንድ ከደረስክ በኋላ። ሁለተኛው አማራጭ ደግሞ ካነጋገርናቸው አምስት ሰዎች ውስጥ at least ሶስቱ የሄዱበት መንገድ ላኦስ፣ ካምቦዲያ ያሉ ሰዎች ወይም ደግሞ ታይላንድ ላይ የሚገኙ ሰዎች ኢትዮጵያውያን እነሱ ናቸው በኦንላይን በስልክ ያወሯቸው፣ ትኬታቸውን ቆርጠው የሚመጡበትን መንገድ አመቻችተው ወደዛ ያስመጧቸው እነሱ ናቸው። ታይላንድ ውስጥ ይህንን ስራ የሚሰሩ ጥቂት የማይባል ኢትዮጵያውያን እንዳሉ ተረድተናል።
ኢትዮጵያውያኑ ወደ ማይናማር ወይም ደግሞ ወደ ሌሎቹ ሀገራት ከደረሱ በኋላ በእነዚህ ካምፖች ውስጥ ገብተው ምንድን ነው የሚሰሩት? የሚሰቃዩትስ፣ ጥቃት የሚደርስባቸው ስለምንድን ነው?
እኛ ባገኘነው data እስካሁን ድረስ ቢያንስ 154 compound ኦች እንዳሉ ወይም ግቢዎች እንዳሉ ሰምተናል። እነዛ ግቢዎች ውስጥ የተለያዩ ኩባንያዎች ይኖራሉ። እነዛ ኩባንያዎች በአጠቃላይ ስራቸው ማጭበርበር ነው። Pig butchering የሚባለውን አይነት የ scam ወይም የማጭበርበር ዘዴ ነው የሚጠቀሙት። ይህ ዘዴ ማለት እስከምታጭበረብረውን ሰው ያለውን ሀብት በሙሉ ሙጥጥ አድርጎ እስከሚጨርስ ድረስ በዝብዘህ በዝብዘህ መጨረሻ ላይ ታርደዋለህ ወይም ደግሞ ትጠፋበታለህ የሚል አይነት ገለጻ ነው ያለው። Script ይሰጣቸዋል። በዛ መሰረት ሴት መስለው ነው ያንን የማጭበርበር ስራ የሚሰሩት። ስለዚህ አብዛኛውን ጊዜ አሊሻ የምትባል ሴት ነው የሚሰጣቸው ስም። አሊሻ የምትባለውም character ራሷን የምትስለው በጣም ሀብታም፣ የተሳካላት፣ ብዙ ሀገራት የምትዘዋወር የንግድ ሴት እንደሆነች አድርጋ ነው የምትስለው። ከዛ በኋላ ያንን ሰው በፍቅር ውስጥ እንዲገባ ማድረግ ነው። እነዚህ ነገሮች ቢያንስ በ4 ቀን ውስጥ ነው ብዙውን ጊዜ ቀመጥላቸው የ time frame። ድንገት ተጠራጥሮ ሴት መሆኗን ማወቅ ቢፈልግ የተዘጋጁ ሞዴሎች ይኖራሉ። በቪዲዮ ሊያወሩት ይችላሉ፣ በኦዲዮ ሊያወሩት ይችላሉ። በዛ ገንዘብ እንዲያስገባ ይነግሩታል። ገንዘብ ካስገባ በኋላም ገንዘብ ሲያስገባ ትንሽ profit ይሰጡታል። ሁለተኛው ላይ ትንሽ አደግ ያለ profit ይሰጡታል። በዚህ ጊዜ ሰውየው እምነቱ በጣም ይጨምራል። ሶስተኛው ላይ ሲደርስ ሰውየውን ማውጣት ገንዘቡን የማይችልበት ግን ደግሞ በተጨማሪ በተደጋጋሚ ሰዎችን ገንዘብ እንዲያስገባ የሚደረግበት ሁኔታ ይፈጠራል። ስለዚህ ንብረታቸውን ምናምን የሚሸጡ ሰዎች አሉ። ከዚህ በላይ ምንም ማስገባት እንደማይችል የሚታወቅበት ደረጃ ሲደርስ አሊሻ የምትባለውም ገጸ ባህሪ ትጠፋለች፣ ገንዘቡም ይጠፋል ማለት ነው። ትክክለኛ ስራ ለመስራት የሄደ ሰው ይህንን ስራ ለመስራት ፈቃደኛ አይሆንም። ስለዚህ በግድ ማሰራት ነው የሚሆነው። ሰዎቹ አማራጭ እንደሌላቸው ሲያውቁ በግድ መስራት ይጀምራሉ። ግን በግድ መስራቱን ብቻ ሳይሆን በወር ውስጥ፣ በሳምንት ውስጥ ይህን ያህል target ማሟላት አለባችሁ፣ ይህን ያህል ገንዘብ አጭበርብራችሁ ማምጣት አለባችሁ የሚል አይነት ህጎች ይኖራሉ። አብዛኛው ጊዜ እኛ ያናገርናቸው ተጎጂዎች ላይ ከ5,000 እስከ 15,000 በወር ውስጥ እንደሚጠበቅባቸው ነግረውናል። ስለዚህ ያንን $5,000 ማሟላት ያልቻለ የግዳጅ ሰራተኛ ቀጥሎ የሚጠብቀው ነገር ቅጣት ነው። የሚቀጡባቸው መንገዶች ግርፋቶች አሉ። በኤሌክትሪክ shock እንዲያረጋቸው ማድረግ አለ። ከባባድ ጉልበት ስራ የሚመስሉ ያህል ስፖርቶችን ማሰራት፣ እንደዚህ የመሳሰሉ አይነት ቅጣቶች አሉ።
መንግስታት ዜጎቻቸውን ለማስለቀቅ ምን አይነት ጥረት ያደርጋሉ? የኢትዮጵያ መንግስትስ ምን አድርገዋል?
ሌሎች ሀገራት ላይ ኢትዮጵያውያን ያነጋገርናቸው እንደነገሩን በተለይ የዩጋንዳ፣ የኬንያ፣ የህንድ፣ የሌሎች ሀገራት ዜጎች እዛ ከገቡ በኋላ በመንግስታቶቻቸው ጫና፣ በእነሱ ግፊትና ጥረት ከሀገራቸው እንደሚወጡ ሰምተናል። በኢትዮጵያ በኩል የወላጆች ኮሚቴ ይህንን ነገር ለውጭ ጉዳይ ሚኒስቴር ማሳወቅ ከጀመረ ከአንድ ዓመት በላይ አልፏቸዋል። ነገር ግን እስካሁን ድረስ ይህ ነው የሚባል ወይም ተጨባጭ ውጤት የሚያስገኝ ነገር አላገኙም። ይህም ብቻ ሳይሆን ግን ለምሳሌ ታይላንድ ውስጥ የሚገኝ አንድ ድርጅት ውስጥ የምትሰራ፣ እንዲሁም ኢትዮጵያውያን ከካምፖች ከወጡ በኋላ rescue በማድረግ ስራ ውስጥ የተሳተፈች አንዲት ባለሙያን አነጋግረን ነበረ። የእሷ ሀሳብ እንደሚነግረን አብዛኛውን ጊዜ የኢትዮጵያ መንግስትን ማግኘት በጣም አስቸጋሪ ነው። አንደኛው ችግር ታይላንድ ውስጥ የኢትዮጵያ መንግስት ኤምባሲ ስለሌለው ቀጥታ ማግኘት አይችሉም። ስለዚህ እዛ በሚገኘው የኬንያ ኤምባሲ በኩል ነው የሚያገኙት። እዛ በኬንያ ኤምባሲ በኩል አድርገው contact የሚያደርጉት ህንድ የሚገኘው የኢትዮጵያ ኤምባሲ ህንድንም እንዲሁም ደግሞ ቢሮ ባይኖረውም የታይላንድን የኢትዮጵያ ዲፕሎማሲ ጉዳዮች ቆጣጠር ነው። ነገር ግን አብዛኛውን ጊዜ ፈጣን የሆነ ምላሽ እንደማያገኙ፣ በኢትዮጵያ መንግስት በኩል ያለው engagement ያን ያህልም ብዙ ጥረቶች የሚታይበት እንዳልሆነ ነው ከነሱ የተረዳነው። በኢትዮጵያ መንግስት በኩል የወጡ ኢትዮጵያውያን እስካሁን ድረስ እንደሌሉ ያገኘናቸው ሰዎች ነግሮናል።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በግብጽ የባህር ዳርቻ አንድ ጎብኚ በሻርክ ጥቃት ህይወቱ አለፈ። አደጋው የደረሰበት በጉብኝት ላይ በነበሩ ሰዎች ላይ ሲሆን አንድ ሌላ ሰው ደግሞ ተጎድቷል። ከ17 ዓመት ሴት ጋር ወሲብ በመፈጸም የተከሰሰው የ18 ዓመት እንግሊዛዊ በዱባይ ታሰረ። የልጅቷ እናት የተለዋወጡትን የጽሑፍ ምልክት ከተመለከተች በኋላ ጉዳዩን ለዱባይ ፖሊስ ጠቁማለች። በመጨረሻ ዜና እረፍት። የቀድሞው የአሜሪካ ፕሬዝዳንት ጂሚ ካርተር ከዚህ ዓለም በሞት ተለዩ። ካርተር ባለፈው ጥቅምት 100ኛ ዓመት የልደት በዓላቸውን አክብረው ነበር። ዜናዎቹ እነዚህ ነበሩ። በአዋሽ አካባቢ ትናንት ምሽት በሪክተር ስኬል 5.0 የደረሰ የመሬት መንቀጥቀጥ ተከስቷል። ይህ ክስተት በዚህ ዓመት በተደጋጋሚ መከሰቱን መነሻ በማድረግ የኢትዮጵያ የርዕደ መሬት መመዝገቢያ መረብ ኃላፊ ፕሮፌሰር አታላይ አየለን አነጋግረናቸዋል።
ይህ እንግዲህ መስከረምና ጥቅምት አካባቢ የተፈጠረው እንቅስቃሴ ነው እና ከአንድ ወር በላይ ነው የቆየው። አሁን ከተወሰነ ጊዜ በኋላ ጸጥ ብሎ ቆይቶ ነበረ። ከአንድ ሳምንት በፊት ጀምሮ እንደገና እንቅስቃሴ ጀምሯል እና ከቀደሙ እንቅስቃሴ በሬክተር ስኬል እስከ 5.3 ድረስ maximum የተፈጠረበት ጊዜ ነበረ። አሁን ግን እስካሁን maximum የመዘገብነው ከፍተኛው እስከ 5.1፣ 5.0 እንደዚያ የሚሆን ነው። ግን ትናንት ከሰዓት ጀምሮ ጎላ ጎላ ያሉት የመሬት መንቀጥቀጦች የመደጋገም ባህሪ እያየን እንገኛለን ማለት ነው።
ከሳምንት በፊት በነበረ ርዕደ መሬት ፈንታሌ ተራራ ጭስ ይታይ ነበር። ከመሬት መንቀጥቀጡ ጋር ምንድን ነው የሚያገናኘው በሚል የተጠየቁት ፕሮፌሰር አታላይ በቂ መረጃ የለም ብለዋል።
አይ፣ ያ ጭስ ምን እንደሆነ በእርግጥ የታወቀ ነገር የለም እውነት ለመናገር። ምክንያቱም የመሬት መንቀጥቀጥ ሲፈጠር የተራራው ጫፍ አካባቢ ናዳ ይኖረዋል እና ያ ራሱ ድንጋይ ከድንጋይ ሲጋጭ ደረቅ አካባቢ ስላለ ጭስ እና እሳት ሊፈጠር ይችላል። በእርግጥም የእሳተ ገሞራው ከስር ፈንድቶ መጥቶ ነው የሚለው እና ግን አንዳንድ ያልጠሩም አሉባልታ የሚመስሉ ነገሮች ስላሉ መሬት ላይ በደንብ ማጥራት ያስፈልጋል እና እርግጠኛ መሆን አይቻልም። እሱን ግን እስካሁን በምናውቀው የዚህ አይነት ነገር እንኳን የታየ አይመስለኝም።
የርዕደ መሬቱ በቅርብ ጊዜ ውስጥ መደጋገም የሚነግረን ነገር አለ ወይ? መጠኑስ እየጨመረ ሊሄድ ይችላል ወይ ተብሎ የተጠየቁት ባለሙያው ይህንን ብለዋል።
እንግዲህ ከዚህ ከፍ ሊል የሚችልበት እድል ሊኖረው ይችላል። እየቀነሰ ሊሄድ የሚችል ይሆናል። ግን አሁን ባለው ሁኔታ በቀጣይ እየመዘገብን እንገኛለን። ማለት በሚያቋርጥ አይመስልም በቅርብ ጊዜ።
ይህ ርዕደ መሬት አዲስ አበባ ድረስ መሰማቱ ከተማዋ ላይ ወደፊት ሊያደርሰው የሚችል ጉዳት ይኖር ይሆን? ስጋት ሳለ ፕሮፌሰር አታላይ አስጊ አይደለም ይላሉ።
እንግዲህ እንዳልከው ነው። ስሜቱ እስከ አዲስ አበባ ድረስ ሊሰማ ይችላል። ግን በጉዳት ደረጃ እስካሁን የተመዘገበ የለም። ወደፊት ይደርሳል። 100 ከ150 60 ኪሎ ሜትር በላይ እርቆ ሄዶ ጉዳት ያደርሳል ብለን አንጠብቅም። ብዙ መደናገጥ አያስፈልግም ብለን እናስባለን። አዲስ አበባ አካባቢ ግን እዚያውም አካባቢ ያው መጠነኛ ጉዳቶች ሊኖሩ ይችላሉ። ያንን ደግሞ በመስክ ሄዶ በትክክል የደረሰውን ጉዳት ማጥራት ያስፈልጋል።
አንዳንዶች ይህ ነገር እየባሰበት ሲሄድ ስምጥ ሸለቆ አካባቢ የመሰንጠቅ ሁኔታ ሊገጥም ይችላል ይላሉ። ይህ ነገር ሳይንሳዊ ነው ወይ ተብሎ የተጠየቁት ፕሮፌሰር አታላይ እንዲህ አይነት ነገር በአጭር ጊዜ የሚሆን አይደለም ብለዋል።
አይ no፣ እንደዚህ አይነት ትንሽ በአጭር ጊዜ እንደዚህ የሚፈጠር ታምር የለም። ያው ይሄ ነገር ያጠራቀመውን ኃይል በአሁን በያዘው መልክ አስተንፍሶ ይቆማል። በተለያየ ጊዜ እንደዚህ አይነት ክስተቶች የተለመዱ ናቸው። ምንም አዲስ ነገር አይደለም።
በኢትዮጵያ ታሪክ ትልቁ ርዕደ መሬት መቼ ነው የተከሰተው? ለመሆኑ ትናንት ምሽት የተከሰተው ርዕደ መሬት ከባድ የሚባል ነው ወይ? ፕሮፌሰሩ ምላሽ አላቸው።
አማካኝ ነው፣ ብዙ የሚባል አይደለም። ግን ጉዳት ለማድረስ 3 ነጥብ የሆነ እኩል ሊያደርስ ይችላል መሀል ከተማ ከተፈጠረ እና የተፈጠረበት ቦታ የት ነው ነው እንጂ ከፍተኛ የምትለው አይደለም። ይሄ ከፍተኛ እስከ 9.2 ነጥብ 5። እኛ ሀገር እንደዚህ አይነት ተከስቶ አያውቅም። እኛ ሀገር 6.8 ነው። በሱ በአፄ ምኒልክ ዘመነ መንግስት ነው የተፈጠረው 1906 6.8። አዳሚ ቱሉ ነው የሚባለው፣ ግን ወደ ባሌ ተራራም ይባላል። የዚያን ጊዜ በደንብ የጠራ መሳሪያ እንደዛ ስላልነበረ ወደ ባሌ mountain አካባቢ እንደዚህ አይነት የሚያመላክቱ ነገሮች አሉ።
ቀጥሎ የእንግሊዝ ፕሪምየር ሊግ ግምቶች።
ቪላ ከብራይተን፣ ሁለቱም ቡድኖች ከቅርብ ሳምንታት ወዲህ አቋማቸው እየወረደ መጥቷል። ይህ ደግሞ የግምት ስራዬን ከባድ አደረገው ይላል ክሪስ ሳተን። ብራይተን ባለፉት ስድስት ጨዋታዎች አንድም ድል አልቀናውም፣ ነገር ግን ሁለት ጊዜ ብቻ ነው የተሸነፈው። የአስተን ቪላው ጆን ዱራን በቅጣት ምክንያት በዚህ ጨዋታ ባይሰለፍም ድል ይቀናቸዋል የሚል ግምት አለኝ ብሏል። ግምት 2-1 ቪላ ብራይተንን ይረታል። ኢፕስዊች ከቼልሲ። ቼልሲ በገና ሰሞን ጨዋታዎች ድል አልቀናውም። ከኤቨርተን ያለ ምንም ጎል አቻ ተለያይቶ በፉልሃም ደግሞ ተሸንፏል። ግምት ቼልሲ ኢፕስዊችን 2-0 ይረታል። ዩናይትድ ከኒውካስል፣ በተመሳሳይ ኒውካስል ዩናይትድን 2-1 ያሸንፋል ብሏል ክሪስ ሳተን። በረቡዕ ጨዋታ ብሬንትፎርድ ከአርሴናል፣ የአርሴናሉ ቡካዮ ሳካ በጉዳት ምክንያት ከሜዳ ይርቃል። ይህ ለመድፈኞቹ አሳሳቢ ዜና ነው። ቢሆንም 1-0 ብሬንትፎርድን ይረታሉ ይላል ክሪስ ሳተን። መልካም ጨዋታ።
አድማጮች፣ የዛሬውን አበቃን። ተጨማሪ ዘገባዎችን ከድረገጻችን እንዲሁም ከፌስቡክ ገጻችን ማግኘት ትችላላችሁ። ዘገባዎቹን በማቅረብ ዮም ሞገስ፣ በቴክኒክ ቁጥጥር ቴዲ ቼጌ አብረናችሁ ቆየን። ነገ በዚሁ ሰዓት እንገናኛለን። መልካም ምሽት።